የምግብ እጥረትና ጤናማ ያልሆነ የአመጋገብ ስርዓት እንዲሁም ደግሞ ተያይዞ የሚከሰተውን የመቀንጨር ችግር ለመቀነስ ቀጣይነት ያላቸው በሳይንሳዊ ምርምሮች የተደገፉ ስራዎች መሰራት እንዳለባቸው ተገልጿል።
ይህ የተገለጸው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ለአራተኛ ጊዜ ባዘጋጀው ሀገር አቀፍ የስርዓተ ምግብ ምርምር አውደ ጥናት ላይ ሲሆን፣ በዚሁ ጊዜም በስርዓተ ምግብ ዙሪያ የሚደረጉ ሳይንሳዊ ምርምሮች ወደ ተግባር እንዲቀየሩ መሰሉ አውደ ጥናት ጉልህ ሚና አለው ተብሏል። በዚህ አውደ ጥናትም ከ150 በላይ ተሳታፊዎች እንደሚካፈሉና ከ65 በላይ የምርምር ውጤቶች እንደሚቀርቡ ተነግሯል።
ከ data ወደ action መመጣት አለበት። Research ተሰርቶ ተሰርቶ ጠረጴዛ ላይ መቀመጥ የለበትም። ያ የተደረገው ምርምር የሚመለከታቸው አካላት ጋር ደርሶ ተግባራዊ መሆን መቻል አለበት። መረጃ ከመሰብሰብ ወደ ተግባር ስራ መግባት አለብን። ስለዚህ ምን እናድርግ? የተለያዩ ተመራማሪዎች የሰሩትን ስራ ያምጡና እንወያይ፣ አምጥተው ያቅርቡና ውይይት ይደረግ። ከዛም የሚወጡ ጽሁፎች ወጥተው የሚመለከታቸው አካላት ጋር ይድረሱ።
ካልተመጣጠነና ጤናማ ካልሆነ የአመጋገብ ስርዓት ጋር ተያይዞ የሚመጡ የጤና ችግሮችን ለመቀነስ የሚያስችሉ ናቸው የተባሉ ሳይንሳዊ ምርምሮች የሚቀርቡበት ይህ አውደ ጥናት ከዛሬ ህዳር 29 እስከ ፊታችን ታህሳስ 1 ቀን 2014 ዓ.ም ድረስ በአዲስ አበባ ሂልተን ሆቴል እንደሚካሄድ የዘገበችው ሪፖርተራችን ሳምራዊት ባየ ነች።